ራስን አለመጠበቅ ጨዋነት አይደለም፣ ጎበዝ ተማሪነትም አይደለም፣ ጠንካራ ሰራተኝነትም አይደለም፣ የእምነት ሰው መሆንም አይደለም። በየትኛውም የእምነት ተቋማት ንጹህ አለመሆን አይፈቀድም። ይኸውላችሁ አሁን በዚህ ሰዓት ራሳችን መንከባከብ ወይም ደግሞ ራሳችን መጠበቅ ዳገት ለሆነብን ሰዎች ምክንያቱም ይዘነው ያደግነው የተሳሳተ አመለካከት ነው። በእሱ አካባቢ ሳልፍ የሆነ ፍየል ፍየል የሚሸተኝ ሰው፣ ይሄ እንግዲህ አሁን እንግዲህ ጎበዝ ሰራተኛ ነው ማለት ነው። ለስድስተኛ ዙር የለበሰው ልብስ ድጋሜ ይለብሷል። ለስድስተኛ ዙር ካልሲ ፈልጎ የቆሸሸ ካልሲ ድጋሜ ይለብሷል። ያንን ጫማ ላይ ላዩን ወልውሎ ድጋሜ ያደርገዋል። በዚህ ምክንያት ሰው እኔን አይወደኝም፣ ሰው ይጠላኛል፣ እኔ ስፈጠር እንትን አይደለሁም ምናምን የሚል መርዛማ የሆነ የበታችነት ስሜት እንዲሰማን ያደርጋል። በዛ ምክንያት የምናጣው ሞራል ዘላለማችንን ተረግጠን እንድንኖር ወይም ራሳችንን ጥለን እንድንኖር ነው የሚያደርገው። በጣም ብዙዎቻችን በሚባል ደረጃ ጎበዝ ተማሪ፣ ጎበዝ ሰራተኛ፣ ጨዋ ሰው ምናምን ሲባል የሚመጣልን brand አለ። ማለት just ራሱን ማይጠብቅ ወይ የተዝረከረከ background ያለው ወይም ደግሞ still ፀጉሯን በሁለት የተሰራች፣ ፀጉሩ ደግሞ ያረጀ ነው፣ አትታጠበው ምን አትለው የሆነ ነገር። Are you serious? ሰላም፣ እንዴት ናችሁ? ለቻናሉ አዲስ ከሆናችሁ ስሜ ቤተልሔም እባላለሁ። አብራችሁኝ የነበራችሁ ሰዎች ከሆናችሁ ደግሞ በድጋሜ ስላገኘኋችሁ በጣም ደስ ብሎኛል። በዛሬ ርዕስ የምንነጋገርበት ርዕስ ትንሽ ለየት ያለ ርዕስ ነው። ራስን አለመጠበቅ ጨዋነት አይደለም በሚል ነው የምንነጋገረው። So በጣም የምሬ ነው፣ አጽንኦት ልሰጥበት የምፈልገው ነገር ራስን አለመጠበቅ ጨዋነት አይደለም። በታሪክ ሶስት ነገሮችን ልንገራችሁ፣ ምክንያቱ እንደዚህ ለመዝረክረካችን ምክንያቱ ማለት ነው። የመጀመሪያው ማህበረሰቡ ወይም ቤተሰባችን የነገሩን ወይም የሚሉት ወይም የተረዳነው ነገር። ለምሳሌ እኛ ስናድግ ወይም ደግሞ ስታድጉ ራሱን ጠብቆ የሚወጣን ሰው ምን ይሽቀረቀራል እዚህ ማለት እዩኝ እዩኝ ይላል፣ እዩኝ እዩኝ ትላለች፣ ምን ትሽቀረቀራለች ምናምን ሲባል ሰምታችሁ ይሆናል። ለዛ ምን ትሽቀረቀራለች ላለመባል ወይም ደግሞ ከማህበረሰቡ ወይም ከአካባቢው ይሉኝታ ለመራቅ ሲባል ወይም አካባቢው ተቀባይነት ለማግኘት ሲባል እናንተ መታጠብ ትዝ አይላችሁ፣ ፀጉራችሁ መሰራት ትዝ አይላችሁ፣ በቃ የተዝረከረካችሁ ነው የምትሆኑት። ጎበዝ ተማሪ ስትሆኑ ጎበዝ ተማሪ ለመሆን መዝረክረክ እኮ አይደለም የሚጠበቅባችሁ አይደል? ጎበዝ ሰራተኛ ለመሆን እኮ እሱ ጠንካራ ሰራተኛ ነው እባክህ ማንንም አይሰማም ማለት ራሱን አይጠብቅም ማለት ነው። እሱ በእሱ አካባቢ ሳልፍ የሆነ ፍየል ፍየል የሚሸተኝ ሰው፣ ይሄ እንግዲህ አሁን እንግዲህ ጎበዝ ሰራተኛ ነው ማለት ነው ለራሱ ያልሆነ። ኧረ በድንግል ስም በጣም የተሳሳተ አመለካከት ነው ይዘን ያደግነው። በቃ እኔ አውቃለሁ አንዲት ጓደኛዬ ድሮ ስማር ማለት ነው፣ አንዲት ጓደኛዬ ወንድሟ ታጥባ ግሪሲሊና ሎሽን ከተቀባች የሚመታት ወንድም ነበራት። ግሪሲሊ ሎሽን ለመጠቀም የሚመታት ወንድም ነበራት ማለት ነው። በጣም ኋላ ቀርነት ነው እውነት ለመናገር። እና አመድ መስለህ ትወጣ። I mean እኔ የተለየ ሜካፕ እንኳን አልጠቀምም፣ እያያችሁ ነው፣ ምንም ነገር የለም ፊቴ ላይ። ግን ንጹህ መሆን ግን ትልቅ ነገር ነው። ትልቅ value አለው ንጽህና። ይህን የተቀበልነው ከማህበረሰባችን ከሆነ የተቀበልነው በጣም የተሳሳተ ነገር ነው ማለት ነው። ማገናዘብ መቻል አለብን። ሌላውና ሁለተኛው አጉል የእምነት ሰው መምሰል ነው። ማለት አጉል የእምነት ሰው መምሰል ወይም ደግሞ ጨዋ የቤተ ክርስቲያን ልጅ ምናምን መምሰል ነው። በነገራችን ላይ የቤተ ክርስቲያን ልጅ መምሰል ስላችሁ ቤተ ክርስቲያን የምትደግፈው ንጽህና ነው። ወደ ቤተ ክርስቲያን እስቲ ማንኛውም እምነት አይደል ነው ማንም የእምነት ሰው ሊሆን ይችላል። አውቃለሁ እኔ ሙስሊም ጓደኞች ነበሩኝ። በጣም በቃ ንጽህና ነው ለእነሱ የሚፈቀደው አይደል? ሁሌ ነው የሚታጠቡት። Still ከመስገዳችሁ በፊት ይታጠባሉ። Every single time ማለት ነው። አውቃለሁ እነ ቦና ምናምን የሚባሉ ጓደኞች ነበሩ። እኛም ጋር ቤተክርስቲያን ለመግባት ታጥበህ ንጹህ ለብሰህ ነጭ ለብሰህ ነው የሚባለው። እንደውም ነጭ ለብሰህ ነው ቅዳሴ ራሱ እንድገባ የሚፈቀደው። ስለዚህ ቤተክርስቲያናችን ወይም እምነቱ አይደለም ችግሩ፣ እኛ የተረዳንበት መንገድ ነው ማለት ነው እንጂ እምነታችን መቆሸሽን ወይም መዝረክረክን recommend አድርጎ አያውቅም። ስለዚህ አጉል የእምነት ሰው ለመምሰል ብላችሁ አትዝረክረኩ እንዴ። አሁንም ሰውነታችሁ ሌላ ነገር እየሸተተ እንዴት እንትን ትላላችሁ? ቢያንስ ታጥባችሁ ነጭም ሆኑ ግን ታጥባችሁ ምንም ነገርም አትቀቡ፣ ግን ታጥባችሁ መውጣት፣ ታጥባችሁ መንቀሳቀስ እንዴት ያቅታችኋል? That's it እኮ። ሌላና ሶስተኛው ጊዜ የለኝም የሚባል ነገር ነው። ለየትኛው ህይወታችሁ ነው የምትሰሩት? በእናታችሁ ማለት ራሳችሁን የማትታጠቡበት፣ ልብሳችሁን የማታጥቡበት፣ ንጹህ የማትሆኑበት ስራ ነው የምትሰሩት። ለምን ጥንቅር አይልም? ማለት ያንኑ ጊዜ ያሳጣችሁ ሻወር ለመውሰድ፣ ያንኑ ጊዜ ያሳጣችሁ ጫማ ካልሲያችሁን ለማጠብ ጊዜ የለኝም። ተማሪ ብትሆኑ ራሱ እውነት እርግጠኛ ናችሁ ጊዜ የላችሁ? ምንባብ ላይ ሁሌ ስለምትሆኑ ነው ሻወር የማትወስዱት። ምንባብ ሁሌ ሁሌ ምንባብ ላይ ስለምትሆኑ ነው ለመታጠብ ለማጠብ ጊዜ የሌላችሁ የሆነው። 30 ደቂቃ፣ አንድ ሰዓት እንደዛ የሚባል ነገር የለም። እየኖራችሁ ነው፣ ህይወታችሁን እየኖራችሁ ነው። እየተቀነሰ ነው የሚሄደው። ማንን ነው የምትጠብቁት? በህይወት እየኖርን ነው አይደል? ስለዚህ ንጹህ መሆን ግዴታ ነው። እኔ ከልክ ያለፈ ወይም ደግሞ የተጋነነ ሜካፕ ተጠቀሙ አላልኩም። ጭራሽ ላትጠቀሙም ትችላላችሁ። ወይም ደግሞ brand ተከተሉ ወይም ደግሞ በጣም የወጣ አለባበስ ተከተሉ አላልኩም። ለእናንተም ለሰውም የሚያሳቅ አለባበስ ተከተሉ ወይም ደግሞ ልበሱ አላልኩም። እኔ ለማለት የፈለግኩት በአግባቡ ታጠቡ፣ ፀጉራችሁን በአግባቡ ተሰሩ፣ ወንዶችም ሴቶችም ልብሳችሁን በአግባቡ እጠቡ፣ ንጹህ ይሁን፣ ሰውነታችሁን ታጠቡ፣ ሻወር ውሰዱ። ገብቷችኋል? ካልሲያችሁ ንጹህ ይሁን፣ ባለው ነገር ጫማችሁ በተቻለ መጠን ንጹህ ይሁን ነው እንጂ የተለየ ሜካፕ ተጠቀሙ ምናምን የሚል recommendation አላቀረብኩም፣ እኔ አላልኩም። ላብ አልቧችሁ ሳትታጠቡ እዛው እናንተ ላይ ደርቆ ከዛ ድጋሜ አልቧችሁ የሚመጣውን ባክቴሪያ ታውቁታላችሁ። ልብሳችሁም ሰውነታችሁም ደስ የማይል ሽታ እስከሚያመጣ ድረስ፣ ከዛ ደግሞ ጭራሽ ታጥባችሁትም የማይለቅ እስከሚሆን ድረስ እንዴት ነው የምትቆዩት? የእናንተ ልብስ እንደሆነ ይታወቃል ገና በርቀት ሽታው። እኔ አሁን እዚህ ጋር ደግሞ ሽቶ ምናምን የተጋነነ fancy የሆነ ነገር ምናምን ተጠቀሙ አላልኩም። ልብሳችሁን በስነ ስርዓት እጠቡት፣ የተለየ ነገር እንዳያመጣ። ሰው እንዴት ይህን ባህል አድርጎ ይቀበላል? መቆሸሽን ሰው እንዴት ይህን ጨዋነት አድርጎ ይቀበላል? አንደኛ ለራሳችሁ ደስ አይልም። ሁለተኛ አብሯችሁ ለሚቀመጥ፣ ሰላም ለሚላችሁ፣ እናንተን አቅፎ ሰላም ማለት ለሚፈልግ ሰው በጣም ያሳቅቃል እና ደግሞ ደስ አይልም፣ ያስጠላል። ኧረ በእናትህ እሷ የሆነ ነገር ትሸታለች ወይም የሆነ ነገር ይሸታል፣ ወይኔ እሱ ግን የሆነ የሰውነቱን እንትን አልወድለትም፣ ጠረን አልወድለትም ምናምን እስኪባል ድረስ በድንግል ስም ኧረ በጣም ኧረ በጣም የሚያሸማቅ ነገር ነው። ገብርኤልን ደስ አይልም፣ ልክ አይደለም። ታጥቦ ንጹህ መሆን እኮ that's enough። ሰው ሰላም ሊላችሁ ፈልጎ እንዴት ተሳቆ እናንተን ሰላም ሳይል ይመለሳል? ወይም አቅፎ ሰላም ሊላችሁ ፈልጎ እንዴት በጠረናችሁ ምክንያት የፈራችሁት ማህበረሰብ እራሳችሁን አዙሮ ይተቻችኋል። እሺ ማለት ድሮ ፈነዳች፣ ልታይ ልታይ ያለች፣ ተሽቀረቀረች ምናምን የሚባለውን ስትፈሩ ተዝረከረከች፣ ደግሞ ጠረኗ እንዴት ነው የሚያስጠላው ምናምን የሚል ሌላ ሌላ ነገር፣ ጭራሽ ሌላ ተቃራኒ የሆነ የሚያስጠላ ነገር ወዘተረፈ ብለው ሌላ ስም ይሰጧቸዋል። ቤታችን ውስጥ ዝርክርክ ያልን፣ ካልሲያችን በየቦታው የተጣለ፣ ልብሳችን ያልታጠበ፣ አይታጠፍ አይታጠብ አይነጠፍ አንሶላችን በቃ ዝርክርክ ያልን። ምክንያቱም ይዘነው አላደግንም ባህሉን፣ culture ኡን፣ ንጹህ መሆኑን፣ የሆነ ሽክፍ ያለ ማለት just እንዴት ነው ሁሉም ነገር የተስተካከለ ማድረጉን እንደ culture ይዘነው አላደግንም እና ስናዝረከርከው በቃ ምንም አይሰማንም፣ ምንም ቅር ነው የማይለን ማለት ነው። አስቡት እስኪ አንድ ሰው ተኝቶ ውሎ ማለት ነው፣ ተኝቶ ውሎ ምንም ስራ ሳይኖረው ተኝቶ social media scroll ሲያደርግ ውሎ ወይም ደግሞ የሆነ ፊልም ሲያይ ኑሮ ውሎ ልብሱን ከማጠብ ይልቅ፣ ሰውነቱን ከመታጠብ ይልቅ ወይም ደግሞ ካልሲውን ጫማውን አጥቦ ንጹህ ከመሆን ይልቅ ተኝቶ scroll ሲያደርግ፣ social media scroll ሲያደርግ ውሎ ተነስቶ ማለት ነው ለስድስተኛ ዙር የለበሰው ልብስ ድጋሜ ይለብሰዋል። ለስድስተኛ ዙር ካልሲ ፈልጎ የቆሸሸ ካልሲ ድጋሜ ይለብሰዋል። ያንን ጫማ ላይ ላዩን ወልውሎ ድጋሜ ያደርገዋል። አያችሁ፣ ባህል አድርገነዋል ማለት ነው። ስርዓት አድርገነዋል ማለት ነው። መቆሸሽን፣ መዝረክረክን። ታዲያ ጊዜ አጥተን ነው ልንል ነው? በታሪክ አይደለም። እና ደግሞ በጣም ጨዋዎች አይደለም። በታሪክ የጨዋነት መገለጫ ሊሆን አይችልም። ሲጀመር መዝረክረክም የጨዋነት ምሳሌ አይደለም። ራስን መጠበቅም የብልግና ምሳሌ አይደለም። በታሪክ አይደለም። ራሳችን አለመጠበቃችን የሚያመጣብንን ችግር ልንገራችሁ። ሶስት ነገሮችን ብቻ ልንገራችሁ። ሶስት ነገሮችን ብቻ።
የመጀመሪያው የጤና እክል ወይም የጤና ችግር ያመጣብናል። በጣም ሰፊ ነው። እሱን ደግሞ ለዶክተሮች ብተውላቸው ይሻለኛል፣ ግን maybe መዘርዘር ካለብኝ እዘረዝርላችኋለሁ። በንጽህና ጉድለት ምክንያት የሚመጡ በጣም የትየሌሌ የሆኑ በሽታዎች አሉ። ሁለተኛ በራሳችን የማንተማመን ሰነፎች ነው የሚያደርገን። ይኸውላችሁ ያለንን ነገር ተቀብለን ወይም ደግሞ ይህን የተሰጠንን ሰውነት ተቀብለን accept አድርገን ራሳችን ጠብቀን በራሳችን ደስተኛ ከመሆን ይልቅ ራሳቸውን ከጠበቁ actor ኦች ጋር ወይም ደግሞ ከፊልም actor ኦች ጋር ወይም ከታዋቂ ሰዎች ጋር ራሳችንን compare እያደረግን የበታችነት ስሜት የሚሰማን፣ እስቲ የፈጠረን አምላክ ከእነሱ በታች አድርጎ እንደፈጠረን የምናስብ፣ አንናገረውም እንጂ እግዚአብሔር ከነሱ ያነስን ወይም የወረድን አድርጎ እንደፈጠረን እንደምናስብ እርግጠኛ ነኝ። ከዛ ከኛም ከራሳችንም ጋር ከፈጣሪም ጋር እንጣላለን ማለት ነው፣ ይህን በማሰባችን ምክንያት። ሶስተኛው ደግሞ ሰዎቹ እኛ ጋር ሲሆን ወይም ሌሎች ሰዎች እኛ ጋር ሲሆኑ ምቾት እንዳይሰማቸው እናደርጋቸዋለን። በዚህ ምክንያት ሰው እኔን አይወደኝም፣ ሰው ይጠላኛል፣ እኔ ስፈጠር እንትን አይደለሁም ምናምን የሚል መርዛማ የሆነ የበታችነት ስሜት እንዲሰማን ያደርጋል። በዛ ምክንያት የምናጣው ሞራል ዘላለማችንን ተረግጠን እንድንኖር ወይም ራሳችንን ጥለን እንድንኖር ነው የሚያደርገው። ይኸውላችሁ በፍቅርም ይሁን በትዳርም ይሁን በጓደኝነትም ይሁን ሁሉም ሰው የሚቀበለን እኛ እራሳችንን ባስቀመጥነው ልክ ነው። እኛ እራሳችንን ባከበርነው ልክ ነው። ስለዚህ እናንተ ራሳችሁን ያላከበራችሁትን ሌላ ሰው እንዲያከብራችሁ expect አታደርጉም አይደል? ከዛ በኋላ ወደ ትዳርም ስትገቡ ወዳችሁ ወይም ፈቅዳችሁ በራሳችሁ ፈቃድ ሳይሆን እንዳያመልጠኝ ብላችሁ ነው የምትገቡት። ፍቅረኛም ስትይዙ እንደዛ ነው። ከዛ ደግሞ ፍቅረኛችሁ እንደፈለገ ሲረግጣችሁ ወይም ጓደኛችሁ የትዳር አጋራችሁ እንደፈለገ ሲረግጣችሁ በቃ ልክ ነው ማለት ነው፣ የኔ ነው ጥፋቱ እያላችሁ ዘላለማችሁን ራሳችሁን ማታዩ በራሳችሁ ማትተማመኑ ደካሞች ትሆናላችሁ። አይ ማለት የማትችሉ ድንበር የሌላችሁ ሰዎች ትሆናላችሁ። ይኸውላችሁ ስትታጠቡ ንጹህ ስትሆኑ የመጀመሪያው የሚረዳችሁ ነገር confidence ኣችሁን ነው የሚጨምረው። በቃ በራሳችሁ የምትተማመኑ ሰዎች ነው የምትሆኑት። ራሳችሁን ትወዱታላችሁ እያያችሁት ስትሄዱ። ሜካፕ ላትጠቀሙ ትችላላችሁ፣ ችግር የለውም። ንጹህ ሆናችሁ በቃ ያላችሁ natural ነገር ተጠቅማችሁ ውጡ። That's cool። አብራችሁኝ ስለነበራችሁ በጣም ነው የማመሰግነው። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። አብራችሁኝ ስለሆናችሁ በጣም አመሰግናለሁ። ክብረት ይስጥልኝ። ሰላም ቆዩኝ።